ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከአርማቲዩብ ወደ እናንተ የሚደርሰው የመረጃ ሰዓታችን እነሆ ጀምሯል። ዋና ዋና ጉዳዮቹን እናስቀድማለን። ጠቅላይ ሚኒስትሩ ምን ነክቷቸዋል? የእርሳቸው ውሳኔ እጅጉን በአንገብጋቢነት በሚፈልግበት በዚህ ወቅት ኬንያ ምን ይሰራሉ? ከብዙዎች ዘንድ ትዝብትና ትችትን ያስተናገደውን የጠቅላይ ሚኒስትሩን የኬንያ ጉዞ አንድምታ በወፍ በረር እንቃኛለን። ከዚህ በተጨማሪ የአማራ ክልል መንግስትና ጨፌ ኦሮሚያ የቄለም ወለጋውን ግድያ አስመልክተው ያወጧቸውን መግለጫዎችም እንቃኛለን። ኢዜማ በበኩሉ መንግስት በወለጋ የጸጥታ ችግሮችን መቆጣጠር ለምን እንደተሳነው ለሕዝብ በግልጽ የማሳወቅ ግዴታ አለበትም ብሏል። በስፋት እንዳስሳችኋለን። የሱዳኑ ጦር አዛዥ አልቡርሃን ስልጣን ለመልቀቅ ፈቃደኛ ነኝ ብለዋል። የሰሞኑን ህዝባዊ ተቃውሞ ተከትሎ ድምፃቸው የተሰማው አልቡርሃን ምርጫ እንዲደረግ እንደሚፈልጉም ተናግረዋል። ሌላኛው የመረጃ ሰዓታችን ትኩረት ነው። ወደ ቤተሰቦቻችን የእነዚህን ዋና ዋና ጉዳዮች ዝርዝር አሁን ወደ እናንተ ማድረስ እንጀምራለን። አብራችሁን ስትቆዩ ቻናላችንን subscribe ማድረግ፣ የደወል ምልክቱን መጫን፣ ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋራቶን እንዳይዘነጉ ልናስታውሶ እንወዳለን። በየጊዜው የሚከሰተውን ማንነትን ማዕከል ያደረገ የጅምላ ግድያ ማውገዝ ሰብአዊነት ቢሆንም ድርጊቱን ያስቆመዋል ብሎ ማሰብ ግን ምናልባትም የጥላቻውን ልክ ካለማወቅ የመነጨ ሊሆን ይችላል። ከሰው ተፈጥሮ ሰው ያስጠላው ቡድን በልመና ይመለሳል፣ በእርግማን ይከስማል ብሎ ማሰብ ሞኝ ያደርጋል። የችግሩ ምክንያት መዋቅራዊ ጥላቻ በመሆኑ መዋቅራዊ ምላሽ ይጠይቃል። ማንነትን መሰረት ያደረገው ተደጋጋሚ የጅምላ ግድያ የከፋ የሚያደርገው የጥቃቱ ማዕከላት ንጹሐንና ራሳቸውን መከላከል የማይችሉ የህብረተሰብ ክፍሎች መሆናቸው ነው። ተናግረው ማስረዳት የማይችሉ ሕፃናት፣ ሮጠው የማያመልጡ አዛውንት፣ ራሳቸውን መከላከል የማይችሉ እናቶችና ትጥቅ ፈተው የተቀመጡ አባቶች ናቸው ተጠቂዎቹ። ወገንን ማጥቃት ጀግንነት አይደለም እንጂ ጀግንነት ቢሆን ኖሮ ገዳዮቹ ተጠቂዎቹን ፊት ለፊት ለመግጠም የሚያስችል ወኔና ልብ የላቸውም። አዛውንቶችን መግደል በየትኛውም መንገድ ፖለቲካ ሊሆን አይችልም። ሕፃናትን ማረድ በምንም መልኩ ቢለካ ጀግንነትን አያሳይም። ሴቶችን ማሳደድ ወንድ አያሰኝም። ይህን የተመሰቃቀለ ፖለቲካ በዋናነት አንድ እንዲሉ የሚጠበቅባቸው ጠቅላይ ሚኒስትር አብይ ግን ሌላ ዓለም ላይ ናቸው። ጠቅላይ ሚኒስትር አብይ በ39ኛው የኢጋድ ልዩ የመሪዎች ጉባኤ ላይ ለመሳተፍ ናይሮቢ ገብተዋል። ጠቅላይ ሚኒስትር አብይ አህመድ በ39ኛው የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ልዩ የመሪዎች ጉባኤ ላይ ለመሳተፍ የኬንያ መዲና ናይሮቢ መግባታቸውን የጠቅላይ ሚኒስትር ጽሕፈት ቤት ነው ያስታወቀው። ጠቅላይ ሚኒስትሩ በዚህ ሰዓት ከሀገር ውጭ መሆናቸው አልተወደደላቸውም። እርሳቸው በሚመሩት ሀገር ከዚያም ሲያልፍ በሚወክሉት ክልል ውስጥ ዘግናኝ ግፍ መፈጸሙ በተሰማ ማግስት ለኢጋድ ስብሰባ ብለው ናይሮቢ መግባታቸው ከበርካቶች ዘንድ ትችትን እንዲያስተናግዱ አድርጓቸዋል። ሲሆን ሲሆን አደጋው ዳግመኛ እንዳይከሰት ቆራጥ የሆነ አመራር መስጠትና አፈጻጸሙን መከታተል ከመሪ የሚጠበቅ ተግባር ነበር። እርሳቸው ግን ከሀገር ሰላም መሆንና ከዜጎች ደህንነት የሚቀድም አጀንዳ ያላቸው ይመስል በኬንያ ናይሮቢ ለስብሰባ ታድመዋል በሚሉ ተቺዎቻቸው ጥርስ ውስጥም ገብተዋል። የአማራ ክልል መንግስት በኦሮሚያ ክልል ቄለም ወለጋ ውስጥ በሚኖሩ ንጹሐን ዜጎች ላይ በደረሰው ጭፍጨፋ የተሰማውን ጥልቅ ሐዘን ገልጿል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በሰጡት መግለጫ አሸባሪው የሸኔ ቡድን ዛሬም ሰላምን በሚሻው ንጹሐን ሕዝባችን ላይ የሞት ጽዋን የሚያዘንብ የጥፋት መልአክ ሆኗል ብለዋል። ከማንኛውም የሰው ዘር ጋር በሰላም መኖርን፣ ሰርቶ መበልጸግንና አግኝቶ መደሰትን ብቻ የሚሻው የአማራ ሕዝብም ሆነ የጥቃቱ ሰለባ የሆኑ ወገኖች ሰላምን በማይሹ የሀገርና የሕዝብ ጠላቶች እንዲህ የመጠቃታቸው ብቸኛው ግብ ኢትዮጵያንና ኢትዮጵያዊነትን ለማንበርከክ አልመው መሆኑን ገልጸዋል። በኦሮሚያ ክልል የቄለም ወለጋ ውስጥ በሚኖሩ ንጹሐን ዜጎች ላይ በደረሰው ጭፍጨፋ ለመላው ሕዝብ መጽናናትንም ተመኝተዋል። ዛሬም ሆነ ነገ የዚህ ችግር ብቸኛው መፍትሄ የሕዝባዊ አንድነት ጠላትና በጋራ ሰርቶ የማደግ ደመኛ የሆኑ ጸረ ኢትዮጵያና ኢትዮጵያዊነት የሆኑ ሁሉንም ኃይላት ያለምንም ቅድመ ሁኔታ እንደ ሕዝብ በአንድነት ታግሎ ማሸነፍ ሲቻል ብቻ መሆኑንም ተናግረዋል። ይህን መሰል ጥቃቶችን በመፈጸም መሪር ሐዘን ላይ የሚጥሉንን ጠላቶቻችንን ታግሎ ለማሸነፍና ለዚህ ጉዳይ ከስሩ መፍትሄ ለመፈለግ ደግሞ ሁሉም ኢትዮጵያዊ በአንድ ድምፅ ይህን ድርጊት በመቃወም የመፍትሄው አካል ሊሆን ይገባል ማለታቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመላክታል። የክልሉ መንግስት አሸባሪው ሸኔን ለመደምሰስ እየወሰደ ያለውን እርምጃ አጠናክሮ ይቀጥላል ሲል ያስታወቀው ደግሞ ጨፌ ኦሮሚያ ነው። የኦሮሚያ ክልል መንግስት አሸባሪው ሸኔን ለመደምሰስ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥል ገልጿል። አሸባሪው ሸኔ በቄለም ወለጋ ሀዋ ገላን ወረዳ በንጹሐን ላይ በደረሰው አሰቃቂ ጭፍጨፋ ከፍተኛ ሐዘን የተሰማ መሆኑን ጨፌው ባወጣው መግለጫ አስታውቋል። የሽብር ቡድኑ መንግስት የህዝቡን ሰላም ለማስጠበቅ ሲል እየወሰደበት ያለውን የተቀናጀ እርምጃ መቋቋም ሲያቅተው በሰላማዊ ዜጎች ላይ አሰቃቂ ጭፍጨፋ እየፈጸመ ነው ብሏል። ህዝባችንን ከዚህ አደጋ ስቃይና እንግልት ለማዳን መንግስት እየወሰደ ያለውን እርምጃ አጠናክሮ መቀጠሉን ገልጾ በዚህ መንግስት እየወሰደ ባለው እርምጃ በደረሰበት ሽንፈት ተቆርጠው የቀሩ የሽብር ቡድኑ አባላት በህዝባችን ላይ በድንገት አሰቃቂ አደጋዎችን እያደረሱ ነው ብሏል። በመሆኑም ህብረተሰቡ ከጸጥታ አካላት ጋር በመቀናጀት የአካባቢውን ሰላም መጠበቅና ማረጋገጥ እንደሚጠበቅበት እንዲሁም ተንጠባጥበው የቀሩ የአሸባሪው ሸኔ አባላት ላይ የማያዳግም እርምጃ ሊወሰድባቸው እንደሚገባ ጨፌው ጥሪውን አቅርቧል። ጨፌ ኦሮሚያ አሸባሪው ሸኔ በንጹሐን ዜጎች ላይ ባደረሰው አሰቃቂ ጭፍጨፋ ሕይወታቸውን ላጡ ዜጎች ሐዘኑን ገልጾ ለሟች ቤተሰቦችና ዘመዶቻቸው እንዲሁም ለመላው ሕዝብ መጽናናትን ተመኝቷል። ኢዜማ መንግስት በወለጋ የጸጥታ ችግሮችን መቆጣጠር ለምን እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ አለበት አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መንግስት በወለጋ የጸጥታ ችግሮችን መቆጣጠር ለምን እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ አለበት ያለው ዛሬ ባወጣው መግለጫ ላይ ነው። የፓርቲው መግለጫ የመጣው ትላንት ሰኔ 27 ቀን 2014 ዓ.ም በኦሮሚያ ክልል በቄለም ወለጋ ዞን የተፈጸመውን የንጹሐን ጭፍጨፋ ተከትሎ ነው። በጥቃቱ ሐዘኑን የገለጸው የፓርቲው መግለጫ ጥቃቱ መንግስት ታጣቂ ኃይሎች ላይ እርምጃ እየወሰደ መሆኑን ተከትሎ እየሸሹ የነበሩት ታጣቂዎች የፈጸሙት እንደሆነ ራሱ መንግስት መግለጹን አስታውሶ እንዲህ አይነት እርምጃዎች ሲወሰዱ ታጣቂ ኃይሎች በሽሽት ላይ ምን አይነት ጉዳት ሊያደርሱ እንደሚችሉ ህወሓት ከአማራና አፋር ክልሎች ሲወጣ ከፈጸመው እኩይ ድርጊት በመማር ቅድመ ዝግጅት ማድረግ ይገባ ነበረም ብሏል። አያይዞም መንግስት ይህንኑ ቅድመ ዝግጅት ማድረግ ሲገባው ሆነ ብሎ በተባባሪነት፣ በቸልተኝነት እንዲሁም በተለያዩ በአቅም ማነሶች እንዲሁም የእኩይ ኃይሉ ተባባሪዎች በመንግስት መዋቅር ውስጥ መሰግሰጋቸውና የዜጎችን ነፍስ ለመታደግ የሚያስችሉ ተግባራትን በቁርጠኝነት ባለመተግበሩ ተጠያቂ እንደሚሆንም አመልክቷል። የኢዜማ መግለጫ ጨምሮም መንግስት በተለይም በወለጋ አካባቢ በዚህ ደረጃ ለምን የጸጥታ ችግሮችን መቆጣጠር እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ ያለበት ከመሆኑ በተጨማሪ ዘላቂ መፍትሄዎችን ከሚመለከታቸው ባለድርሻ አካላት ጋር መስራት እንዳለበትም አስገንዝቧል። ከዚሁ ጋር በተገናኘ ይህ መፍትሄ የጊዜ ገደብ ወጥቶለት አካባቢውን ከመሰል ጥቃቶች በምን ያህል ጊዜ ውስጥ ሙሉ በሙሉ ነፃ እንደሚያወጣ በይፋ በመግለጽ መንግስት ለዜጎች ደህንነት መጠበቅ ምን ያህል ቁርጠኛ እንደሆነና መንግስታዊ የማስፈጸም አቅም እንዳለው ሊያሳይ ይገባል ያለው ፓርቲው ይህንን ማድረግ የማይችልና ዛሬም አድበስባሽ ሆኖ መቀጠል ካሰበ አካባቢውን የመቆጣጠር አቅምም ሆነ ፍላጎት እንደሌለው እንደሚያሳብቅበት ገልጧል። የሱዳኑ ጄኔራል አልቡርሃን ስልጣን ለመልቀቅ ፈቃደኛ መሆናቸውን ገለጹ። ጄኔራሉ ቴሌቪዥን ላይ ቀርበው ባደረጉት ንግግር የአገሪቱ ጦር ኃይል ወደ ዲሞክራሲ ለምታደርገው ሽግግር እንቅፋት እንደማይሆንና ምርጫ እንዲደረግ ወስኖ እየሰራ እንደሆነም ገልጿል። ጄኔራል አልቡርሃን ጨምረውም በአገሪቱ ያለውን ፖለቲካዊ ቀውስ ለማብቃት ከሲቪል ቡድኖች ጋር በሚደረገው ድርድር ላይ ጦር ሰራዊቱ የሚያደርገውን ተሳትፎ እንደሚያቋርጥም አስታውቀዋል። ነገር ግን አገሪቱ ውስጥ ምርጫ ስለሚደረግበት እንዲሁም ጦር ኃይሉ ስልጣን ስለሚያስረክብበት ሂደት የጊዜ ሰሌዳ ምንም አላሉም። በሱዳን ውስጥ ዲሞክራሲያዊ ስርዓት እንዲመሰረት የሚጠይቁት ተቃዋሚ ሰልፈኞች ሰራዊቱ ከፖለቲካው እንዲወጣ በመጠየቅ ለወራት የዘለቀ ተቃውሞ ሲያደርጉ መቆየታቸው ይታወሳል። ይህ የአሁኑ የጄኔራሉ ውሳኔም ከህዝቡ በገጠማቸው ተከታታይ ተቃውሞ የሰጡት ወሳኝ ምላሽ እንደሆነ ተነግሯል። በመላው አገሪቱ ካለፈው ሐሙስ ጀምሮ ግዙፍ ህዝባዊ ሰልፎች እየተካሄዱ ይገኛሉ። የሽግግር መንግስቱ አካል የነበሩት የሱዳን ጦር ሰራዊት ከፍተኛ መኮንኖች ባለፈው ጥቅምት ወር በሲቪሉ የሽግግር መንግስቱ ጠቅላይ ሚኒስትር አብደላ ሐምዶክ ላይ መፈንቅለ መንግስት ፈጽመው ነበር ስልጣኑን የተቆጣጠሩት። የመፈንቅለ መንግስቱ መሪ የሆኑት ጄኔራል አልቡርሃን ስልጣን ከጨበጡ በኋላ በአገሪቱ ወደ ዲሞክራሲ የተጀመረውን የሽግግር ሂደት በመቀልበስ መሪነቱን ጨብጠው ቆይተዋል። ጄኔራል አልቡርሃን ሰራዊቱ ከሚደረገው ድርድር ለመውጣት መወሰኑን ከማሳወቃቸው በፊት ባለስልጣናት የተቃውሞ አንቀሳቃሽ ናቸው የተባሉና ባለፈው ዓመት ሰኔ ላይ የታሰሩ 145 ሰዎችን ለቀዋል። ጄኔራል አብዱልፈታህ አልቡርሃን በመፈንቅለ መንግስት ስልጣን ከተቆጣጠሩ በኋላ ለወራት ያልተቋረጠ የተቃውሞ ሰልፎች ዋና ከተማዋን ካርቱምን ጨምሮ በበርካታ የአገሪቱ ግዛቶች ውስጥ ሲካሄድ ቆይቷል። በዚህም ለተቃውሞ ሰልፍ በወጡ ሱዳናውያን መካከል ከ100 የሚበልጡ ሰዎች ከጥቅምት ወር ወዲህ በጸጥታ ኃይሎች መገደላቸውን የሱዳን ዶክተሮች ገልጸዋል።
ውድ ቤተሰቦቻችን፣ ከተለያዩ የመረጃ ምንጮች አሰባስበን ወደ እናንተ ስናደርስ የቆየነው መረጃ በዚሁ ተጠናቋል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሌሎች የአርማቲዩብን መረጃዎች በቀዳሚነት ማግኘት ሲያስፈልጋችሁ ቻናላችንን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ ዘንድ በአክብሮት እየጋበዝን በዚሁ እንሰናበታችኋለን።